መላው የክርስትና እምነት ተከታዮች ታላቁን የትንሣኤ በዓል ለማክበር ጾማቸውን አገባደው በመጨረሻው ዋዜማ ላይ የምንገኝበት ወቅት ነው። ስለሆነም ለመላው የክርስትና እምነት ተከታዮች በሙሉ መጪው ፋሲካ የሰላም እንዲሆንላቸው በዚህ አጋጣሚ እመኛለሁ በቅድሚያ። በሌላ በኩል ደግሞ ሁሉም የእስልምና እምነት ተከታዮችን በተመሳሳይ ሁኔታ ታላቁ የረመዳን ጾም እያካሄዱ የሚገኙበትና ወደ ማጠናቀቅ አካባቢ የሚገኙበት ወቅት ነው ያለው። ይሄም የመላው የእስልምና እምነት ተከታዮች ጾሙን በሰላም እንዲያጠናቅቁ መልካም ምኞቴን ልገልጽላቸው እወዳለሁ። ሀገራችን ኢትዮጵያ፣ የኢትዮጵያ ሕዝቦች በአንድነት ጸንተው ለመኖር፣ ተፈቃቅደው በሰላም ለመኖር አምነው ከፍተኛ መስዋዕትነት ከፍለው ሀገር እያስቀጠሉ ያሉ ሕዝቦች ናቸው። ይቺ ሀገር ጸንታ እንድትቀጥልም ጽኑ እምነት ያላቸውና ማንኛውንም ዋጋ ለመክፈል በየጊዜው የሚያጋጥመውን ችግር ሁሉ ፈተናዎች ህዝቦች በጋራ ተባብረው እያለፉ ያሉ ህዝቦች ናቸው። ሀገራችን ኢትዮጵያ አንድነቷ ጸንቶና ተጠብቆ እንዲኖር ደግሞ ጠንካራ የጸጥታ መዋቅር መገንባት በእጅጉ አስፈላጊ ነው። በዚህ ጉዳይ ላይ ሁሉም መላው ኢትዮጵያውያን የሚያምኑበት እና ምንም ጥያቄ የሚነሳበት ጉዳይ አይደለም። ይሁን እንጂ ባለፉት ጊዜያት ባለፉት በነበረው ስርዓት የምንከተል የነበረው የብሔር ፖለቲካ ምክንያትና ይህን የብሔር ፖለቲካ ለመጠበቅ የሚያስችል ሁሉም አካባቢ የራሱን ኃይል የጸጥታ መዋቅር ለመገንባት እንቅስቃሴ የሚያደርግበት ሁኔታ ነበረ። ይሄ በዚህ አማካኝነት የአማራ ክልል ህዝብም ሳያምን ተገዶ ህልውናውን ለማስጠበቅ የክልሉን ህዝብ ህልውናና የሀገራችን የኢትዮጵያን አንድነት ጸንቶ ለመጠበቅ ባለው ፍላጎት የልዩ ኃይልን አደራጅቶ ከፍተኛ መስዋዕትነት ሲከፍል ቆይቷል። በተለይም ኢትዮጵያን ለማፈራረስ እና የአማራን ክብርና ስብና ለማዋረድ የመጣውን ኃይል በጽናት ታግሎ ልዩ ኃይላችን በክብር በጀግንነት ተፋልሞ ህልውና የህዝቦችን ህልውና አስከብሯል። የሀገራችን አንድነት ጸንታ እንድትጠበቅ ከጀግናው መከላከያ ሰራዊታችን ጎን ሆኖ የሚከፈለውን ማንኛውንም መስዋዕትነት ከፍሏል። በዚህ ረገድ የክልላችን ህዝብና መንግስት ሁልጊዜም የማይረሳ ዘላለም ሲታወስና ሲዘከር የሚኖር ታሪክ የሰራ መሆኑን ለልዩ ኃይላችን ከፍተኛ ክብርና ምስጋና አለው። ይሁንና ይሄ የልዩ ኃይል አደረጃጀት ብሔራዊ በመሆኑ ምክንያት እንደ ሀገር አሁን በሀገራችን በአጠቃላይ የሚስተዋሉ ችግሮችን ግምት ውስጥ በማስገባት መንግስት ጉዳዮችን በዝርዝር አጢኖ እና በቂ ዝርዝርና ጥናት አድርጎ ጠንካራ የሀገር መከላከያ ሰራዊትና የጸጥታ ተቋም መገንባትን እውን በማድረግ የህዝቦችን በተከታታይነት ሁልጊዜም የሚነሳውን አብሮ የመኖር በሰላም በመተባበርና በመፈቃቀር ላይ የተመሰረተች ሀገር ግንባታን እውን የማድረግና የማስቀጠልን ሁኔታ ግምት ውስጥ በማስገባት ሁሉም በሀገራችን የሚኖሩ የክልል ልዩ ኃይሎች ላይ ሪፎርም እንዲካሄድ ውሳኔ ተላልፏል። እንግዲህ በዚህ ሂደት ምንድን ነው የውሳኔው እንድምታ፣ ውሳኔው ምንድን ነው የተባለው የሚለውን ነገር መጀመሪያ የክልላችን ህዝቦች በአግባቡ እንዲገነዘብ የምፈልገው ጉዳይ አንደኛው የመጀመሪያው ጉዳይ የአማራ ክልል ልዩ ኃይል በብሔር የተደራጀ በክልሉ ስም የክልሉን አርማ ይዞ የተንቀሳቀሰ ኃይል ቢሆንም መስዋዕትነት የከፈለው ለአማራ ክልል ህዝብ ብቻ ሳይሆን ለመላው ኢትዮጵያውያን ከመከላከያ ጎን ተሰልፎ ነው እውን ያደረገው። የፌዴራል መንግስቱና አጠቃላይ ሁሉም የክልል መንግስታት በጋራ ተገናኝተው የወሰኑት ውሳኔም እንደዚህ አይነት ሁሉም ክልሎች እንደዚህ አይነት የክልላቸውን አርማ ለብሰው ለየክልሎቹ ሆነው ተወስነው ከሚቀሩ ለአገር አንድነት በጋራ ከብሔራቸው አርማ ወጥተው የአገር ማሊያ ለብሰው ወደ ላቀ ተልዕኮ እንዲሸጋገሩ ነው አንደኛው የመጀመሪያው የተወሰነው። በዚህ ረገድ የተወሰነው ውሳኔ ልዩ ኃይሉን የማፍረስ፣ የመበተን፣ ትጥቅ የማስወረድ፣ አጠቃላይ የመበተን ፍላጎት አይደለም። ይልቁንም የሀገራችንን አንድነት የበለጠ አጠናክሮ ለማስቀጠልና ለማስጠበቅ ሁሉም የሁሉም ያሉ ክልሎች በኢትዮጵያ ሀገር ያሉ ሁሉም ክልሎች ያሉ ልዩ ኃይሎች ወደ አንድ መጥተው ተሰባስበው አንድም የፌዴራል የጸጥታ ተቋማትን ማስከበር መለስ ሲልም በክልላቸው በህገ መንግስቱ መሰረት የመደበኛ ፖሊስና ሌሎች ልዩ ልዩ የጸጥታ ክፍሎችን የማጠናከር ስራ ነው። ይሄ ጉዳይ ምን ህጋዊ መሰረት አለው የሚለውንም መመልከት ጥሩ ነው። ቀደም እንዳልሁት በተለያየ ፍላጎት የብሔር ፖለቲካ ፍላጎት ባላቸው ኃይሎች የልዩ ኃይላቸውን ሲያደራጁ ለሀገር ብተና፣ ለሀገር አንድነት ጸር የሚሆኑ ሀገር ለመበተን የሚያስችሉ ሁኔታዎች በቅርቡ የምናውቀው ነው። አማራ ክልል፣ አፋር ክልልና ሌሎች የኢትዮጵያ ሕዝቦች በከፍተኛ የጸጥታ ችግር ውስጥ መቆየታቸው ማንም የሚያውቀው ሀቅ ነው። ይሄ የሆነው በብሔር የተደራጀው ኃይል ለኢትዮጵያ አንድነት ጸር በሚሆን ደረጃ በመንቀሳቀሱ ነው። አንዱ ይሄ ነው። ሁለተኛ አሁን ያሉት ሁሉም የክልል ኃይሎች የለበሱት ማሊያ የክልላቸው ማሊያ ስለሆነ ከክልላቸው አልፈው ለሀገር ጸር የሆኑ ኃይሎችን ለመታገል ምቹ ሁኔታ የለም። በዚህ ረገድ የምናስታውሰው የአማራ ክልል ልዩ ኃይል ከቤኒሻንጉል ክልል መንግስት ጋር ባለው መልካም ግንኙነት ምክንያት በቤኒሻንጉል ክልል ውስጥ ገብቶ በመተከል አካባቢ የህዝቦች ሰላም እንዲረጋገጥ ከፍተኛ አስተዋጽኦ አበርክቷል። ይህ የሆነው የቤኒሻንጉል ክልል መንግስት መልካም ፍላጎት ስለነበረ ነው። የቤኒሻንጉል ክልል መንግስት መልካም ፍላጎት ባይኖር ኖሮ ለኢትዮጵያ ህዝብም ለአማራ ክልልም በተለይ በተከታታይ ስጋት ሆኖ የቆየውን ያን ቀጠና የክልላችን የልዩ ኃይል ገብቶ የህዝቦችን ሰላም ለማረጋገጥ የሚያስችል ህገ መንግስታዊ ወይም ስምሪት መስጠት የሚያስችል አሰራርም የለም። በአጠቃላይ አሁን ያለው ህገ መንግስት እና የኢትዮጵያ ህዝቦችን ፍላጎት በሰራዊት ግንባታ ያለው ይሄ የሚመለከተው ነው የምናገረው። ጠንካራ የሀገር መከላከያ ሰራዊት የመገንባት፣ ጠንካራ የፌዴራል ሰራዊት በመገንባት ለአንድነታችን ጸር የሚሆኑ ሁኔታዎችን በጋራ የመታገል አማራጭ የሌለው ጉዳይ መሆኑን ተመልክተናል። እንግዲህ በዚህ ረገድ ምን ችግር መጥቶ ነው የሚሉ ነገሮች የተለያዩ ነገሮች ሊነሱ ይችላሉ። በዚህ በልዩ ኃይል ስምሪት በሚደረግበት ጊዜ እዚህም እዚያም የሚነሱ መፈናቀሎች፣ በአጠቃላይ ዜጎች መንገላታት፣ በህይወታቸው ላይ ከፍተኛ የሆነ አደጋ ተደቅኖባቸው ባለፉት ዓመታት ከፍተኛ ችግር ተስተውሏል። ስለሆነም ይሄ ኃይል መስዋዕትነት መክፈሉ ካልቀረ በየትኛውም አካባቢ ለሀገራችን ህዝቦች ስጋት፣ ለጸጥታ ስጋት የሚሆኑ እና ለሀገራችን አንድነት ጸር የሆኑ ኃይሎችን ያለምንም ሁኔታ ተንቀሳቅሶ መልክ ለማስያዝና የህዝቦችን ሰላም እውን ለማድረግ የሀገር እየተባለ ያለው የሀገርህን ማሊያ ለበሰህ የሀገርህን አንድነት ጠብቅ ነው። ይሄ ውሳኔ በጣም በእጅጉ የተቀደሰ ውሳኔ ነው። ይህን ውሳኔ ወደ ተግባራዊ እንቅስቃሴ ስንገባ በሁለት ምክንያት በክልላችን ችግሮች ገጥመዋል። አንዱ ይህን ጉዳይ ወደ ታች ሲወርድ በአግባቡ ከልዩ ኃይላችን አመራሮች በየደረጃው ያለው የልዩ ኃይላችን አባላችን ጋር ቀድሞ ውይይት ተደርጎ በቂ መግባባት በማድረግ ረገድ በተደረገ ፍጥረት ክፍተት የተፈጠረ ችግር አለ። ይህን ተከትሎ አንዳንድ መደረግ ያልነበረባቸው ጉዳዮችን በመደረጋቸው ትላንትም የተገለጹት በዚህ ምክንያት አንድ ችግር ገጥሞናል። በሁለተኛና በወሳኝነት ደግሞ በሀገራችን የተለያዩ ፍላጎቶች አሉ። የስልጣን ወደ ስልጣን ለመምጣት ያሉ ፍላጎቶች አሉ። ህዝቡ ውስጥ የሚፈጠሩ የተለያዩ ሁነቶችን በመጠቀም ህዝቡን በማደናገርና ወደ አላስፈላጊ ትርምስ ውስጥ በማስገባት ብጥብጥና አመፅ በማስነሳት ስርዓት የመቀየር ፍላጎት በስፋት በቅርቡ ጊዜ እየተስተዋለ እየመጣ ነው ያለው። ይሄ ፍላጎት ያላቸው ኃይሎች የሀገራችን የጸጥታ ኃይሎች ወደ አንድ ተሰብስበው ጠንካራ ኃይል ከፈጠሩ በብሔር ስም የሚነግዱ ፖለቲከኞችና የፖለቲካ ገበያ ውስጥ ተዋናኝ የሆኑ በፖለቲካ ገበያ ትርፍ ለማግኘት የሚንቀሳቀሱ ኃይሎች ሁሉ መና የሚያስቀር ውሳኔ ነው። ስለሆነም ይሄ ትልቅ ውሳኔ መሆኑን በመረዳት ይሄ ተግባራዊ እንዳይደረግ አስቀድመው አቅደው የልዩ ኃይሉ እንዲበተን የተወሰነ ነው በማለት የውሸት ፕሮፓጋንዳ በመንዛት ልዩ ኃይሉን በማደናበር በማሸበር በክልላችን የልዩ ኃይሉ ሁኔታውን ባልተገነዘበበት ሁኔታ በአንዳንድ አካባቢዎች የመበተን አዝማሚያዎች ታይተዋል። ስለሆነም እነዚህ የሀገራችን ተጠናክራ እንድትቀጥል የማይፈልጉ ይሄን አጋጣሚ ተጠቅመው ወደ ስልጣን መምጣት የሚፈልጉ ኃይሎች መገንዘብ አለባቸው ብዬ ማስበው ስልጣን ማግኘት የሚቻለው የተደራጀ ፖሊሲ በመያዝ ጠንካራ ለሕዝብ የሚጠቅም ነገር ይዞ መጥቶ በዲሞክራሲያዊ መንገድ በምርጫ እንደሆነ ተደጋግሞ የተገለጸ ጉዳይ ነው። ይህ ባልሆነበት ሁኔታ የተፈጠረውን አጋጣሚ ሁሉ እየተጠቀሙ የተፈጠረውን አንዳንድ የመንግስት እቅዶችን ሁሉ ተግባራዊ እንዳይደረጉ ለአመፅና ለሁከት በመቀስቀስ የሚመጣ ስልጣን ይኖራል ብዬ አላምንም። ስለሆነም ቆም ብለው ሁኔታውን በሰከነ መንገድ እንዲመለከቱት በአግባቡ ለመምከር እፈልጋለሁ።
ታዲያ አሁን ላይ ይህን ጉዳይ የክልሉ መንግስት ሁኔታውን ከተገነዘበ በኋላ የማስተካከያ እርምጃዎችን እየወሰደ ከልዩ ኃይሎች ጋር በተደጋጋሚ ውይይት እያደረገ ችግሮችን ለመቅረፍ ጥረት እያደረገ ያለበት ሁኔታ ነው ያለው። አብዛኛው የልዩ ኃይል አባላችንም እና አመራራችንም የተሰለፈው ዓላማ ህዝቡን ከጥቃት ለመታደግ መሆኑን በአግባቡ ስለተረዳ ነገሩን ከነዚህ ውዥንብሮችም እኛ በአግባቡ ያላስረዳንበትን ጉዳይ የክልሉ መንግስት በአግባቡ እንዲረዳው ባለው ፍላጎት በጽናት ባለበት ሁኔታ ሁኔታውን ተረጋግቶ እስካሁን የቆዩ የልዩ ኃይል አባሎችና አመራሮች አሉ። እነዚህን አሁን በአሁኑ ሁኔታ ወደ ቀጣይ ተልዕኮ በፕሮግራሙና በእቅዱ መሰረት የክልሉ መንግስት እየሰራ ያለበት ሁኔታ ነው ያለው። አሁን በክልላችን ወደ መደበኛ ፖሊስ ስራ እንገባለን ያሉትን እና ወደ የክልሉን የጸጥታ መዋቅር ለማጠናከር ፍላጎት ያላቸውን ኃይሎች ወደ ሁሉም የክልላችን ዞኖች አካባቢ መድበን እያንቀሳቀስን ያለንበት ሁኔታ ነው ያለው። አብዛኛው ዞኖች ደርሰዋል። መልካም አቀባበል በህዝባችን አማካይነት ተደርጎላቸዋል። ከዚህ ባለፈ ቀደም ሲል በመደናገር እና ቅድም ባልኋቸው በተለያዩ ምክንያቶች ቀድመው ወደ ተለያዩ አካባቢዎች የተበተኑ ልዩ ኃይሎችን በሚመለከት በየአካባቢው በየወረዳው፣ በየዞኑ፣ በየፖሊስ ጣቢያው ይህን የሚያሰባስብ ግብረ ኃይል እንዲቋቋም የማድረግ ስራ ተልዕኮ ተሰጥቶ ወደታች እየተሰራ ነው። አሁን ባለኝ መረጃ አብዛኛው ልዩ ኃይሎች በየወረዳዎቹ ማሰባሰብ የሚያስችል ግብረ ኃይል ተቋቁሞ ስራ ጀምሯል። በዚህ አጋጣሚ ያላቋቋሙ ግብረ ኃይሎች ካሉ ይሄ ልዩ ኃይል ለሀገር መስዋዕትነት የከፈለ ነው። ከመከላከያ ጎን ሆኖ ታሪክ የሰራ ልዩ ኃይል ነው። ስለሆነም ሁኔታውን በማስረዳት ማሰባሰብና ወደ ቀጣይ ተልዕኮ የማሰማራት ኃላፊነት ስላለበት ኮሚቴ ያላቋቋሙ ወረዳዎችና ዞኖች ኮሚቴ አቋቁመው ልዩ ኃይላችንን የመሰብሰብ ስራ እንዲሰሩ በዚህ አጋጣሚ ላሳስብ እወዳለሁ። እንግዲህ ይሄ ስራ አሁን ባለን ሁኔታ በሁሉም በሀገሪቱ ክልሎች እየተፈጸመ ያለ ነው። እኔ ባለኝ መረጃ አብዛኛው ክልሎች ከልዩ ኃይላቸው ጋር ተመካክረው ወደ አገር መከላከያ ሰራዊት እገባለሁ ያለውን እና ወደ ፌዴራል የጸጥታ ተቋማት እገባለሁ ያለውን ኃይል አሰማርተው ጠርንፈው ለማስገባት ዝግጅታቸውን ጨርሰዋል። ወደ ክልሎች የመደበኛ ሰራዊት እቀላቀላለሁ ያለውን ኃይል ደግሞ ለይተው ለማሰማራት ዝግጅታቸውን እንደጨረሱ ነው መረጃው የተገኘው። ይሄ ባለበት ሁኔታ የአማራን ክልል ልዩ ኃይል ብቻ ባለበት እንዲቆይ ማድረግ፣ ወደ ፌዴራል ጸጥታ ተቋማት እንዳይገባ መከልከል የሚቻል አይደለም። ይህች ሀገር የሁላችን ናት። በተለይ ደግሞ ይሄ ሁኔታ ጠቀሜታው በእጅጉ የጎላ ነው። ቅድም እንዳልኩት ሁሉም የጸጥታ ኃይሎች በጋራ አንድነት ለሁሉም ህዝቦች፣ ለአንዱ ብሔር ለምናምን ሳይሉ ሁሉም ህዝቦች በነፃነት በሀገራቸው የሚኖርበት፣ በሰላም የሚኖርበት ሁኔታ ለመፍጠር ጠንካራና አንድነትን ያለው ኃይል መገንባት በቀጣይነትም አጠናክረን ልንሰራ የሚገባው ጉዳይ ነው። በዚህ ረገድ የአማራ ክልል ህዝቦች እንደ ሌሎች ህዝቦች ተጠቃሚ የሆኑበት ተግባር ነው። ይህን ጉዳይ በነገራችን ላይ የአማራ ክልል ህዝቦች በተደጋጋሚ ሲጠይቁት የነበረው ነው። ምክንያቱም በየቦታው አማራ ተፈናቀለ፣ አማራ እየተሳደደ፣ አንዳንድ ቦታዎች ላይም ከፍተኛ ጉዳት እየደረሰበት የነበረ ሁኔታ ነው። በዚህ ሂደት ውስጥ የብሔር ሰራዊት የራሱ የሆነ እኔ ወክለዋለሁ ለሚለው የመቆሙ ዝንባሌና ፍላጎት ምልክት ያለው በመሆኑ ይሄን ችግር ይቀርፋል ብለን በጽኑ እናምንበታለን ማለት ነው። በአጠቃላይ ያለው ሁኔታ ይሄ ነው። እንግዲህ ይህን ተግባር ስንፈጽም ብቻችንን የፈጸምነው ጉዳይ አይደለም። ቅድም እንዳልኩት ህዝባችን በጋራ አብሮ የመኖር ፍላጎቱ በጣም ጽኑ ነው። ከዚህ ጽኑ እምነት በመነሳትም ይህን ጉዳይ በሰከነ ሁኔታ ነው የተመለከተው። ምንም እንኳ በተደጋጋሚ የተለያየ ውዥንብር ጥሪ ቢደረግለት፣ የተለያየ ነገር ቢነሳለት፣ በሁሉም በክልላችን አካባቢዎች ያለው ህብረተሰብ ሁኔታውን በሰከነ መንገድ መመልከት አስፈላጊነቱን አምኖበታል። ይህን ማድረጉ በእጅጉ ሊበረታታ ሊመሰገን የሚገባው ነው። እንግዲህ ክልላችን ላለፉት 2 3 ዓመታት 4 ዓመታት በከፍተኛ ችግር ውስጥ የቆየ ክልል ነው። በጦርነት የቆየ ክልል ነው። ከፍተኛ የሆኑ ዜጎች ተፈናቅለው ገብተው መጠለያ አጥተው በየቦታው ያሉበት ክልል ነው። ይሄ በእጅጉ በተለያየ ውስብስብ በሆኑ ችግሮች ውስጥ ያለ ክልልን እንደገና ደግሞ ከድጡ ወደ ማጡ ሊያደርግ የሚችል ሌላ ችግር ውስጥ መግባት በእጅጉ ከባድ መሆኑን ህዝባችንም የተገነዘበው ይመስላል። ይሄ ከአንድ አስተዋይ ህዝብ የሚጠበቅ ትልቅ አደራና ኃላፊነት እየተወጣ እንደሆነ ህዝባችን እገነዘባለሁ። ስለሆነም በዚህ ረገድ በተለይ በክልላችን ያሉ ሁሉም የሃይማኖት አባቶች፣ እውነት ለመናገር በሁሉም በክልላችን ያሉ ሊቃነ ጳጳሳት በዚህ ጉዳይ ላይ ህዝቡን በማረጋጋት ረገድ ከፍተኛ ሚና ተጫውተዋል። ሁሉም የእስልምና እምነት መሪዎች በዚህ ጉዳይ ላይ ህዝባቸውን፣ ምዕመናቸውን ለማስተማር ከፍተኛ ስራ ሰርተዋል፣ ደፋ ቀና ብለዋል። ወጣቶች በአብዛኛው ነገሩን በሰከነ ሁኔታ እንዲመለከቱት ማድረግ ችለዋል። አብዛኛው ወጣቶችም ኃላፊነታቸውን በአግባቡ እየተወጡ ይገኛሉ። በመሆኑም በክልላችን ታስቦ የነበረው ሊደርስ የነበረውን ቀውስ በመቅረፍ ረገድ አሁን ለደረስንበት ደረጃ ከፍተኛ ሚና እና አስተዋጽኦ አበርክተዋል። በአጠቃላይ እነዚህን አካላት ሰሞኑን የክልሉ ርዕሰ መስተዳድር በይፋ አመስግነዋል። እኔም በዚህ አጋጣሚ ላመሰግናቸው እፈልጋለሁ። አሁንም በቀጣይ ህዝባችን ነገሮችን በውይይት በሰከነ መንገድ የክልላችን ህዝቦች ጥያቄዎች በአግባቡ እንዲመለሱ፣ የክልላችን ህዝብ ሰላም እንዲረጋጋ፣ በሌሎች ክልሎች የሚኖሩ አጠቃላይ መላው ህዝቦች በሰላም አብረን እንድንኖር ካስፈለገ ነገሮችን በአመፅ የሚደረግ ነገር እንደሌለ መገንዘብ፣ በውይይት በሰከነ መንገድ በመደማመጥ ነገሮችን ማስኬድ ያስፈልጋል። አሁን ያለው መንፈስና ድባብ የሚበረታታ ነው፣ እየተሻሻለ የመጣ ነው። አልፎ አልፎ አንዳንድ አካባቢዎች ላይ የተፈጠሩ ግጭቶች ምኖች ምኖች አሉ። በእነዚህ ግጭቶች የተጎዳ የጸጥታ መዋቅር፣ የወጣቶች እንዲህ አይነት ሁኔታዎች ተከስተዋል። እነዚህ አላስፈላጊ ሁኔታዎች የሚጎዱት መልሰው እኛ ራሳችንን ነው። በዚህ በክልል ውስጥ በሚደረገው የጸጥታ መደፍረስ ምክንያት ማንም ሊጎዳ አይችልም። የምንጎዳው እኛው ራሳችን ነው። እኛ ራሳችንን የሚጎዳ ነገር ከማድረግ ሁላችንም ለሀገራችን ህዝቦች፣ ለራሳችን እናስባለን፣ ለህዝብ እንቆረቆራለን የምንል ማናቸውም ዜጎች በአግባቡ ኃላፊነታችን ልንወጣ የሚገባው ነው ብዬ አምናለሁ። ከዚህ አኳያ አሁን ያለው ቅድም የጠቀስኳቸው አካላት እያደረጉ ያሉትን ሁሉም ዜጋ፣ ሁሉም ህብረተሰብ፣ ማንኛውም በፖለቲካ ድርጅት የተደራጀ ኃይልም ይሁን፣ በሲቪክ ማህበራት የተደራጀም ይሁን፣ በማናቸውም የስራ መስክ የተሰማሩ ኃይሎች የበኩላቸውን የዜግነት ኃላፊነት እንዲወጡ ደግሜ ደጋግሜ ጥሪዬን ማስተላለፍ እፈልጋለሁ። የክልላችን ልዩ ኃይሎችም እስካሁን ድረስ ለህዝባችን የከፈላችሁት ዋጋ ትልቅ ነው፣ በታሪክ የሚዘከር ነው። ነገር ግን አሁንም የተባላችሁት ትጥቃችሁን አወርዱ አስረክቡ አይደለም። በክልላችን የምትሰማሩ የጸጥታ ኃይሎች ከነትጥቃቸው ነው አሁን ስራቸውን እንዲጀምሩ እየተደረገ ያለው። የታጠቁትን ትጥቅ አስመዝግበው ወደ ተልእኮ እንዲገቡ ነው እየተደረገ ያለው። ስለሆነም በመደናገር በተለያየ ምክንያት ወደ ተለያዩ ቦታዎች የተበተናችሁ በሙሉ በየአቅራቢያችሁ ባለው የፖሊስ ጣቢያ ተገኝታችሁ ተመዝግባችሁ ወደ ቀጣይ ተልእኮ እንድትሰማሩ በዚህ አጋጣሚ ጥሪዬን አስተላልፍላችኋለሁ። እስካሁን የከፈላችሁትን መልካም ነገር ለማስቀጠል ወደ ላቀ ተልእኮ ውስጥ ተሰማርታችሁ የህዝባችንን ችግር ለመፍታት በምናደርገው ርብርብ ሂደት ውስጥ የበኩላችሁን አስተዋጽኦ እንድታደርጉ ደግሜ ጥሪዬን ላስተላልፍላችሁ እፈልጋለሁ። በክልላችን ያላችሁ የፌዴራልም የክልል የጸጥታ ኃይሎች፣ መደበኛ ፖሊስ፣ ሌሎች አካላትም እነዚህ ልዩ ኃይሎች በበረሃ በምሽግ ህዝቡን ለመጠበቅ ከፍተኛ ተጋድሎ ሲያደርጉ የነበሩ መሆኑን ግምት ውስጥ በማስገባት በአግባቡ ተንከባክባችሁ የሚደረገውን ክብርና ተገቢውን ቦታ ሰጣችሁ ወደ ቀጣይ ተልእኮ እንድታሰማሯቸውና ከጎናቸው እንድትቆሙ በጥሬን ላስተላልፍላችሁ እፈልጋለሁ። እንግዲህ በእኔ እምነት አሁን በክልላችን በአንጻራዊነት በሁሉም አካባቢዎች ሰላም እየተፈጠረ ያለበት ሁኔታ ነው ያለው። መጪው የፋሲካ በዓልና የረመዳን በዓል ህዝቡ በጾም በጸሎት ያሳለፈው ህብረተሰብ በሰላም በደስታ ትንሳኤ በዓልንም ረመዳን በዓልንም ማክበር የሚያስችልበት ሁኔታ እንዲፈጠር ሁላችንም የበኩላችን አስተዋጽኦ ማበርከት ይጠበቅብናል። አሁን ያለውን ሁኔታ ድባብ ወደ ላቀ ሰላም ሙሉ በሙሉ ሰላም በማድረግ ይጠበቅብናል። የመንግስት አገልግሎት ሰጪ ተቋማትም ወደ መደበኛ ስራችሁ ሙሉ በሙሉ መግባት ይጠበቅባችኋል። ማናቸውም አገልግሎት ሰጪ ተቋማት በክልላችን የምትገኙ ይሄ ጉዳይ የሚጎዳው ራሳችን መሆኑን አውቀን በኢኮኖሚን ደቀን ወደ ሌላ ችግር ውስጥና ቀውስ ከመግባታችን በፊት የዕለት ተዕለት ስራችን ውስጥ ገብተን ውይይቱ ግን ተጠናክሮ የሚቀጥል መሆኑን በዚህ አጋጣሚ ላስገነዝብ እፈልጋለሁ። አመሰግናለሁ።